ከኦሮሚያ ሚዲያ ኔትወርክ በየሳምንቱ ዕለተ ሮብ ወደ እናንተ የምናደርሰው ምልከታ የተሰኘው ፕሮግራማችን ሰዓት ላይ እንገኛለን። ፕሮግራሙን ወደ እናንተ የምናደርሰው እኔና ጫልቱ ተፎነን። ሰላምታን አልረሳንም። ሰላም የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን፣ ፕሮግራማችን ጀምሯል። ጫልቱ፣ እንዴት ነሽ?
ሰላም ሰላም ነኝ። እንዴት ነህ ነስረዲን?
አለሁኝ። እስቲ ፕሮግራማችንን ብታስተዋውቂልን።
አዎ፣ እንግዲህ በምልከታ ፕሮግራማችን ዘወትር ሮብ ማለት ነው የተለያዩ አጀንዳዎችን ይዘን ወደ አድማጭ ተመልካቾቻችን የምንቀርብበት ፕሮግራማችን ነው። አሁን ላይ በተለይም በ social media ው በዩቲዩብ እና በፌስቡክ ላይ የሚከታተሉ አድማጭ ተመልካቾቻችን ገንቢ ሀሳቦችን እየሰጡን ይገኛሉ እና ፕሮግራማችን በደንብ ህዝቡ ጋር እየደረሰ እንደሆነ ተስፋ እናደርጋለን። በዛሬው የምልከታ ፕሮግራማችን ማለት ነው በተለይም ትልቅ ዜና ሆኖ እየተወራ ያለው በቄለም ወለጋ ዞን ተፈጠረ የተባለው የንጹሐን ግድያ ነው። ከዛ ጋር በተያያዘ ከዚህ ቀደም የመንግስት አካላት ምን ብለዋል፣ እንዲሁም ደግሞ ጠቅላይ ሚኒስትሩ ከትናንት በስቲያ አመሻሹ ላይ በትዊተር ገጻቸው ላይ ያሰፈሩት አለ። ከዚህም ጎን ለጎን ደግሞ እንግዲህ ከጥፋቱ ጋር በተያያዘ የኦሮሞ ነጻነት ሰራዊት ነው እንግዲህ ጥፋተኛ ነው እየተባለ ያለው እና ሰራዊቱ ምን አይነት ምላሽ ሰጠ የሚለውን አጠቃላይ ሁኔታችን ወይም ደግሞ የዛሬ የምልከታ ፕሮግራማችን እዛ ላይ የሚያተኩር ነው የሚሆነው ነስረዲን።
አዎ ጫልቱ፣ እንግዲህ አንቺ ካነሳሽው ጉዳይ ጋር በተያያዘ በተለይ የፌዴራል በተለይ የኦሮሚያ ክልላዊ መንግስት የአማራ ክልል ኃይሎችን ሰሞኑን ጋብዞ ወደ ክልሉ የተለያዩ ኃይሎችም እየገቡ እንደሚገኙ መረጃዎች ጠቁመዋል። በዚህ ዙሪያ ላይም ለመሆኑ ይህ ከህገ መንግስቱና ከአጠቃላይ የሀገሪቱ የፖለቲካ ሁኔታ አኳያ እንዴት ይታያል የሚለውንም ጨምረን የምናነሳ ይሆናል። እንግዲህ ጫልቱ፣ ፕሮግራማችንን ለመጀመሪያ ያህል አንቺው እንዳነሳሽው ሰሞኑን በተለይ በቄለም ወለጋ ከ2 ቀን በፊት ቁጥራቸው ከፍ ያለ ምናልባት እስከ 150 የሚገመቱ አንዳንድ ሚዲያዎች እንደሚጠቁሙት ከሆነ ንጹሐን ተገድለዋል ተብሏል። እንግዲህ እዛ አካባቢ ግድያ ከዚህ በፊትም ተዘግቦ ነበር። በተለይ ምዕራብ ወለጋ ጊምቢ አካባቢም እንደዚሁ በንጹሐን ላይ ግድያ መፈጸሙን መረጃዎች ጠቁመው የተለያዩ አካላት ደግሞ የኦሮሞ ነጻነት ሰራዊት ነው ግድያውን የፈጸመው የሚል መረጃን ሲያሰራጩ ነበር። የመረጃው ዋነኛው ባለቤት እንግዲህ መንግስት ነበር። መጀመሪያ እንግዲህ መንግስት ምን አለ፣ የኦሮሞ ነጻነት ሰራዊትስ ምን አለ፣ የተለያዩ መረጃዎች ምን አሉ ከማለታችን በፊት በአጠቃላይ በሀገሪቱ ውስጥ እንደዚህ አይነት ክስተቶች እየተበራከቱ መምጣታቸውና ንጹሐን እየተገደሉ መሆናቸውን ኦኤምኤን እንደ ሚዲያ በጣም የሚያዝንበትና የሚያሳዝን ጉዳይ መሆኑን መግለጽ እንወዳለን። እንግዲህ እንደዚህ አይነት ክስተቶች ለሀገሪቱ ያላቸውም implication ጫልቱ በጣም አሳሳቢ ነው የሚሆነው። ባለፈው የተፈጸመው ክስተት ምናልባት በተመሳሳይ እስከ 320 የተቆጠሩ ወይም ደግሞ የተገመቱ ሰዎች መገደላቸውን ነበር መረጃዎች የጠቆሙት። ያ ጉዳይ በገለልተኛ አካል ተመርምሮ ምላሽ ሊያገኝ ይገባል የሚለውን ጥያቄ የኦሮሞ ነጻነት ሰራዊት ጨምሮ የኦሮሞ የተለያዩ የፖለቲካ ኃይሎችና የተለያዩ ግብረሰናይ ድርጅቶች ይህንን ጉዳይ የተለያዩ አካላት እንዲመረምሩት፣ በተለይ ደግሞ ሶስተኛ አካል እንዲመረምረው ሲሉ ጥያቄዎችን ሲያቀርቡ ነበር። እንግዲህ አሁን ደግሞ የኛው ዜና ተሰምቷል። የተባበሩት መንግስታትም ቶሌ ላይ ተፈጸመ የተባለውን ግድያ እንመረምራለን የሚል መረጃን አውጥቶ ነበር። አሁን ላይ ደግሞ ቄለም ላይ ይህ ክስተት መከሰቱ ተሰምቷል። ክስተቱ በጣም የሚያሳዝን ነው። Of course መረጃዎች አሁንም ወጥተው አላለቁም። እዛ ቦታ ላይ በትክክል ምን ተከሰተ ለማለት የሚያስችል ነገር የለም። ይህም ብቻ ሳይሆን ባለፈው የተፈጸመውንም እንደዛው ማለት ነው። እንግዲህ ይሄ ግድያ ከመፈጸሙ በፊት ወይም ደግሞ ግድያው በተፈጸመ ሰዓት መጀመሪያ መረጃውን ያወጣው የመንግስት አካል ነው። ጫልቱ፣ ምናልባት ጠቅላይ ሚኒስትር አብይ አህመድ ናቸው መጀመሪያ በፌስቡክ ገጻቸው በቄለም ወለጋ የኦሮሞ ነጻነት ሰራዊትን ስም ጠቅሰው ግድያውን ፈጽመዋል ወይም ደግሞ በመንግስት ኃይል ተመተው በሚሸሹበት ሰዓት ግድያውን በንጹሐን ላይ ፈጽመዋል ወይ ጭፍጨፋ ፈጽመዋል የሚል ጽሁፍን ያጋሩት። ከዛ በኋላ የመንግስት ሚዲያዎች ናቸው ደግሞ ጉዳዩን እየተቀባበሉ ሲዘግቡ የነበሩት። ከዛ በኋላ እንግዲህ የተለያዩ ሚዲያዎች በጉዳዩ ላይ እየዘገቡ ይገኛሉ። ከ6 ቀናት በፊት June 30 ላይ የመንግስት ኮሚኒኬሽን ኃላፊ ዶክተር ለገሰ ቱሉ ቄለም ወለጋን ሙሉ በሙሉ በቁጥጥር ስር አውለናል፣ ቄለም ወለጋን ብቻ ሳይሆን ሆሮ ጉድሩን በተመሳሳይ እንዲሁም ምዕራብ ወለጋን ከኦሮሞ ነጻነት ሰራዊት እጅ ተረክበናል፣ የተለያዩ ወረዳዎች ነፃ ወጥተዋል ብሎ ነበር። አሁን ደግሞ እዛ አካባቢ ላይ ይህ ግድያ መፈጸሙን ነው የሰማነው። ጫልቱ።
አዎ፣ እንግዲህ አንተ እንዳልከው፣ መጀመሪያ ላይ እንዳነሳከው እንግዲህ የዛ አካባቢ ወንጀሎችን ብቻ አይደለም ወደ አድማጭ ተመልካቾቻችን ማድረስ የምንፈልገው። እንግዲህ ኦሮሞም ይሁን አማራም ይሁን ትግሬም ይሁን ወላይታም ይሁን ሌላው ብሔር ተወላጅ ብሔሩ አይደለም አሁን ሊያሳስበን የሚገባው እና እያለቁ ያሉት ንጹሐን ዜጎች ናቸው። ሁሉም ሰው በዛች ሀገር ላይ ያለ የዛች ሀገር ዜጋ ነው የተባለ ማንኛውም ብሔር ብሔረሰብ እንግዲህ የንጹሐን ግድያ መቃወም ያለበት ደረጃ ላይ ደረስን ይመስለኛል። በርካቶችም ይህንን ሀሳብ ይጋራሉ ብዬ ተስፋ አደርጋለሁ። እንግዲህ ያቺ ሀገር ወይ የኦሮሞ ወይ የአማራ ወይ የትግሬ ወይ የወላይታ ወይ የአንዱ ብሔር ብቻ አይደለችም። በዛች ሀገር ላይ አሉ የሚባሉ ዜጎች ሀገር እንደመሆኗ ሁሉም አንዱ ሲነካ፣ አንዱ ሲደማ ሌላው ስሜቱ የሚሰማበት አይነት ሁኔታ መምጣት ያለበት ይመስለኛል እና ከሁሉ በላይ የሚያሳዝነው ንጹሐን ዜጎች በፖለቲካ ወይም ደግሞ በአመለካከት ወይም ደግሞ ሌሎቹ በሚፈጥሩት ግጭቶች መሀል ላይ እየተጎዳ ያለው፣ እየቆሰለ እየደማ ያለው፣ በየዕለቱ ሕይወቱን እየተነጠቀ ያለው፣ በየዕለቱ ቤት ንብረቱን እያጣ ያለው፣ ለዓመታት ያካበተውን ንብረቱን እያጣ ያለው ንጹሐን ዜጎች ናቸው እና በየጊዜው እንደዚህ አይነት ዜና ስትሰማ በጣም ልብ የሚነካ ነው። ከላይ ያሉት ወይም ደግሞ በፓርቲ ደረጃም ይሁን ሀገርን እያስተዳደረ ያለው መንግስት ይሁን በትጥቅ ትግሉንም መርቶ በጫካ ያለውም ሳይሆን እየተጎዳ ያለው ንጹሐኑ ነው እና ያኛው በጣም የሚያሳዝን ጉዳይ ነው። እንግዲህ ከሁሉ በላይ ታስታውስ ከሆነ የአባገዳዎቹን ግድያ ማንሳት እፈልጋለሁኝ። እነዛ አባገዳዎች ተገደሉ ተባለ። መንግስት ወዲያው የኦሮሞ ነጻነት ሰራዊት ነው ይሄንን ወንጀል የፈጸመው አለ። በኋላ ላይ የሰብአዊ መብት ኮሚሽኑ አጣርቶ ወንጀለኛው ማን ነው የሚለውን እስክናውቅ ድረስ ራሱ ስንት ጊዜያቶችን ወስዶብናል። የቶሌውም በገለልተኛ አካል ተጣርቶ እንዲህ ነው ተብሎ የተነገረ የለም። በደፈናው የኦሮሞ ነጻነት ሰራዊት ነው የተባለው እና ከሁሉ በላይ ከዚህኛው ግድያ፣ ከንጹሐን ግድያ ጋር በተያያዘ ማለት ነው፣ ከቄለሙ ጋር በተያያዘ ጠቅላይ ሚኒስትሩ በአንድ ምሽት ወጥተው በትዊተር ገጻቸውና በሚጠቀሙት የፌስቡክ ገጻቸው ላይ የኦሮሞ ነጻነት ሰራዊት እዛ አካባቢ ያሉ ንጹሐን ዜጎች ላይ ወንጀል መፈጸሙ፣ እንደውም ቃል በቃል መጨፍጨፍ ጨፍጭፏል ብለው ነበር ያስቀመጡት እና ምን ያህል እርግጠኛ ሆነ? እዛ አካባቢ እንደዛ አይነት ጥቃቶች ሊፈጠሩ ይችላሉ፣ ግን በማንና በምን አይነት ሁኔታ እንደተፈጠረ እንዴት ሊታወቅ ቻለ የሚለው በብዙዎች ዘንድ ጥያቄን ያስነሳ ጉዳይ ነው። አንተ እንዳልከው ደግሞ ከሁሉ በላይ ከ6 ቀናት በፊት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለጋዜጠኞች በሰጡት መግለጫ አንተ የጠራሃቸውን አካባቢዎች የዞን ወረዳዎችን በስፋት መቆጣጠራቸው እና እነዛ አካባቢዎች ደግሞ የኦሮሞ ነጻነት ሰራዊት በስፋት የሚንቀሳቀስባቸው ቦታዎች እንደሆኑና አሁን ላይ ሙሉ በሙሉ ሊባል በሚችል ደረጃ እዛ አካባቢ ያለው የጸጥታ ሁኔታ የተረጋጋ መሆኑን በገለጹበት ሁኔታ ከ5 ቀናት በኋላ ማለት ነው፣ ከ6 ቀናት በኋላ እንደዚህ አይነት ወንጀል ተፈጸመ ብለህ ስትሰማ ጥያቄ ውስጥ እንድትገባ ያደርግሃል እና ሌሎችም የዛች ሀገር ፖለቲካ ላይ ትንታኔ የሚሰጡ ሰዎችም መንግስት በቁጥጥሬ ስር ነው ባለው ቦታ ላይ የተፈጠረውን ችግር እንዴት ጣቱን ወደ ኦሮሞ ነጻነት ሰራዊት ይቀስራል የሚል ጥያቄንም አንስቷል። እንግዲህ ነስረዲን።
አዎ ጫልቱ፣ እንግዲህ አንቺ እንዳነሳሽው ይህ ግድያ ተፈጸመ የተባለው አንደኛ መንግስት ተቆጣጠርኩት ባለው ቦታ ላይ መሆኑ በራሱ በመንግስት ላይ ጥያቄን እንድታነሺ የሚያስችል ነው። ማንኛውም ሰው ምናልባት አብዲ ይህንን ዜና ሊያሳይልን ይችላል። ቢቢሲ በወቅቱ ዘግቦት ነበር እና ያንን አካባቢ ተቆጣጥረናል ያለው መንግስት ከ4 ከ6 ቀን በፊት ነው። ከዛ በኋላ ነው ግድያው እንግዲህ ተፈጸመ የተባለው፣ 4 ቀን አድሮ ማለት ነው። አካባቢው በመንግስት ቁጥጥር ስር ከሆነ እንዴት ሌላ አካል እዛ ቦታ ላይ መጥቶ ጥቃት ሊፈጽም ይችላል የሚለው ጉዳይ I think ውሃ የሚያነሳ ጉዳይ ነው። መንግስትም በዚህ ጉዳይ ላይ ምላሽ ሊሰጥ የሚገባበት፣ ሶስተኛ አካል ያጣራ የሚባለው እንደዚህ አይነት ጉዳዮች በራሳቸው አጠራጣሪ ስለሚሆኑ ነው። በተመሳሳይ ባለፈው በቶሌም ግድያ ሲፈጸም የተለያዩ ጉዳዮችን በተለይ ከኦሮሞ ነጻነት ሰራዊት በኩል ሲነሱ የነበሩ ነገሩ ነበሩ። ቶሌ ላይ እና አካባቢው በተለይ ነቀምትና ጊምቢ መካከል የነበረውን መንገድ ጨምሮ አካባቢውን በቁጥጥር ስር ይዞ የነበረው መንግስት ነው እና እዛ አካባቢ ላይ ደግሞ የኦሮሞ ነጻነት ሰራዊት አልነበርኩም ነው የሚል ምላሽ ሰጠው እና መንግስት በተቆጣጠራቸው ቦታዎች ላይ የሚፈጸሙ ግድያዎች I think double የሆነ ኃላፊነት በመንግስት ላይ የሚያመጡ ይመስለኛል። አንደኛ መንግስት መንግስት በመሆኑ ብቻ የዜጎችን ሰላምና ደህንነት ማረጋገጥ ይጠበቅበታል።
ሁለተኛ፣ ጦርነት በሚካሄድበት ሰዓት ደግሞ አንድን አካባቢ ተቆጣጥሮ የሚገኝ ማንኛውም ኃይል መንግስትም ሆነ ሌላ የታጠቀ ኃይልም ቢሆን እዛ አካባቢ ላይ ያሉ civilian የሚባሉ site ኦችን እንዲሁም ሰዎችንም ጨምሮ ማለት ነው። Civilian site ስንል ትምህርት ቤት፣ መኖሪያ ቤቶች፣ የሃይማኖት ተቋማት እና የመሳሰሉ ቦታዎችን የመጠበቅ ኃላፊነት አለባቸው። ስለዚህ መንግስት በ normal ሰዓት ወይም ደግሞ በአዘቦት የመንግስትነት ሰዓት ካለው ኃላፊነት በተጨማሪ እዛ አካባቢ ደግሞ ጦርነት እየተካሄደ ባለበትና ተቆጣጥሮ ባለበት ቦታ ላይ ንጹሐን ላይ ጉዳት እንዳይደርስ በራሱም ጉዳት ያለማድረስ ኃላፊነት አለበትና ብዙ ጥያቄ እንድታነሺ የሚያደርጉ ወንጀሎች ተፈጠሩ ወይም ደግሞ ተከሰቱ፣ ሰዎች በጅምላ ተገደሉ የሚባልበት አካባቢ እንግዲህ መንግስት ሁሌ እዛ አካባቢ ላይ ብቻ ሳይሆን አንቺ እንዳነሳሽው ለምሳሌ አባገዳዎችን ግድያ በተመለከተ መንግስት ግድያው ተፈጽሞ በማግስቱ ግድያውን የፈጸመው የኦሮሞ ነጻነት ሰራዊት ነው የሚል መግለጫ ሰጠ። ከራሱ ከመንግስት ውስጥ የወጡ መረጃዎች በኋላ ላይ ግድያውን የፈጸመው የኦሮሞ ነጻነት ሰራዊት ሳይሆን መንግስት መሆኑን አመለከቱ። እንዲሁም ከዛ ቦታ ላይ የወጡ ሰዎች ጉዳዩን ተናገሩ። የኢትዮጵያ ሰብአዊ መብት ኮሚሽንም ይህንኑ ጉዳይ በኋላ ላይ መሰከረ እና አንደኛ ነገሮች በሰከነ ሁኔታ መመርመር ቢችሉ፣ መንግስት ደግሞ ያንን ነገር የሚያስችል ሁኔታ ቢፈጥር እነዚህ በየቀኑ የሚፈሰው የንጹሐን ደም መፍትሄ የሚያገኝበት፣ ፍትህ የሚያገኙበት አካሄድ ሊፈጠር ይችላል ብዬ አስባለሁ። እና በአጠቃላይ መንግስት እዛ አካባቢ ላይ እያደረጋቸው ያላቸው ነገሮች አንደኛ እየተቆጣጠራቸው ባለው አካባቢ ላይ ወንጀሉ መፈጸሙ፣ ሁለተኛ እዛ አካባቢ ላይ በቂ የሆነ communication አለመኖሩ፣ ሶስተኛ አካል እዛ ቦታ ላይ ሄዶ እንዲመረምር አለማድረጉ፣ በአንድም በሌላም በኩል መንግስት በዚህ ግድያ ውስጥ ኃላፊነት እንደሚኖረው የሚጠቁም ነው የሚሆነው። ይህ ብቻ አይደለም ጫልቱ፣ ምናልባት የአባገዳዎችን ግድያ በተለይ ከመንግስት ተቋማት እና ከመንግስት ባለስልጣናት ውስጥ ቀድመው ሀሳብ ሲሰጡ የነበሩ ግለሰቦች ነበሩ። ከዛ ውስጥ አንዱ ታዬ ደንዳ ነበርና ታዬ ደንደአ የፍትህ የሰላም ሚኒስተር ሚኒስተር ዴታ ነው። ትናንትናም አንድ ጽሁፍ ጽፎ ነበር እና በጽሁፉ ላይ ያሰፈረው ምንድን ነው? እሱ accountability ሊኖር ይገባል፣ ተጠያቂነት ሊኖር ይገባል። እኛ ስህተቶች ሲሰሩ፣ እንደዚህ አይነት ጥፋቶች ሲሰሩ ጥፋቱን አውጥተን ስንናገር ስልጣን ፈላጊ ናችሁ እንባላለን። ስለዚህ ከሱ ጽሁፍ ላይ የምትረጂው ነገር ምንድን ነው? እሱ አንደኛ accountability ሊኖር ይገባል እያለ የሚያመላክተው የመንግስትን አካላት ነው። ሁለተኛ ችግሮችን በምንናገር ሰዓት የስልጣን ፈላጊ ናችሁ ትባላላችሁ። ይህንን ጉዳይ ትዝ የሚልሽ ከሆነ የአባገዳዎች ግድያ ሰዓትም ከተናገሩት በኋላ ስልጣን ፈላጊ ያላችሁን በሚል ከኦሮሚያ ክልል ፕሬዚደንትና ከፕሬዚደንቱ አካባቢ ካሉ ሌሎች የብልጽግና ባለስልጣናት ጋር በተወሰነ መልኩ ሰጣ ገባ ውስጥ ገብተው ነበር እና አሁንም ተመሳሳይ ነገር ያለ ነው የሚመስለው እና በዚህ ግድያ ውስጥ መንግስት እንደተባለው በቀጥታ የሆነን አካል ተጠያቂ እያደረገ ብቻ ሊያልፍበት የሚችልበት መንገድ አይታየኝም። በአንድም በሌላም መንገድ ሌላም አካል ፈጽሞት ከሆነ ወይንም መንግስትም ፈጽሞት ከሆነ በሁለቱም መንገድ የመንግስት ኃላፊነት እንደሚኖር ነው የሚያሳየው። ጫልቱ፣ ይህንን ካልን ሌላኛው ከዚህ ጋር ተያይዞ የሚነሳው ምንድን ነው? እሱ የፖለቲካ ጨዋታ አለ የሚለው ጉዳይ ነው። በተለይ በሀገሪቱ ውስጥ ያለው የፖለቲካ ግጭት ጫልቱ በሰላም መጠናቀቅ አለበት የሚለው ጉዳይ እየተነሳ ባለበት ሰዓትና የኦሮሞ ነጻነት ሰራዊትን ጨምሮ ሌሎች የታጠቁ ኃይሎች በዚህ ድርድር ውስጥ ሊሳተፉ ይገባል፣ ሰላም ብቸኛው አማራጭ ነው በሚባልበት ሰዓት ነው ይሄ ነገር እየተከሰተ ያለው እና ሰዎች ምናልባት በዚህ ጉዳይ ላይም ሀሳብ እየሰጡ ነው ያሉት። ምናልባት የምትይን ነገር ካለሽ እዚህ ላይ።
አዎ፣ ከሁሉ በላይ እንግዲህ መንግስት በተለያዩ ጊዜያቶች እዛ ሀገር ላይ ለሚፈጸሙት ወንጀሎች ሁሉ አሁን ሁሌ የምንሰማውና ጣቱን የሚቀስረው የኦሮሞ ነጻነት ሰራዊት ነው እና የኦሮሞ ነጻነት ሰራዊት ባይኖር ኖሮ እጁ ማን ላይ ቀስር ነበር ብዬ አንዳንዴ ራሴን ጠይቅ ነበር። እና አንዳንድ ሰዎችም ወይም ደግሞ የፖለቲካ ተንታኞች ምንድን ነው የሚሉት፣ በትግራይ በነበረው ጦርነት ውስጥ ይህ ነው የማይባሉ ወንጀሎች ተፈጽመዋል። እያንዳንዱን መጥቀስ ይቻላል። እንግዲህ በሰው ሰራሽ ራብ ሁላ ሰዎቹ ተርበው እስኪያልቁ ድረስ የተደረገበት ሁኔታ አለ። ሴቶች፣ ህፃናት፣ እናቶች በልጆቻቸው በባለቤታቸው ፊት ለፊት እንዲደፈሩ መድፈርን እንደ ጦር መሳሪያ ሲጠቀሙበት የነበረበት ሁኔታ አለ እና ግድያዎች፣ በጅምላ መጨፍጨፉ ብዙ ብዙ ወንጀሎች ናቸው እዛ አካባቢ ሲካሄዱ የነበሩት። እና ጠቅላይ ሚኒስትሩ አንድ ቀን እዛ አካባቢ የተፈጠሩትን ወንጀሎች ወጥተው በትዊተር ገጻቸው ይሁን በፌስቡክ ገጻቸው የጻፉበትን ሁኔታ አንዱንም ማስታወስ አልችልም። እና ምንድነው የፖለቲካ ተንታኞችም የሚሉት፣ መንግስት የኦሮሞ ነጻነት ሰራዊትን ስም ለማጠልሸትና በዓለም አቀፍ ማህበረሰብ ዘንድ ተቀባይነት ለማሳጣት በየጊዜው የሚፈጠሩ ወንጀሎችን ወደ ኦሮሞ ነጻነት ሰራዊት እያላከከ ያለበት ሁኔታ አለ በማለት እየጠቆሙ ይገኛሉ። ለዚህም እንደ ማሳያነት የሚያነሱት ምንድነው እሱ መንግስት ከህወሓት ጋር እደራደራለሁ፣ እወያያለሁ ያለበትን እና ከኦሮሞ ነጻነት ሰራዊት ጋር ግን ደግሞ ለመወያየትም ሆነ ለመደራደር ምንም አይነት ፍላጎትም እንደሌለው መናገሩ ይህን እንደ አንድ ማሳያ እያስቀመጡ ያለበት ሁኔታ አለ። እና ከሁሉ በላይ አንተ እንዳልከው ደግሞ ሰላማዊ ትግሉ ነው የሚያዋጣን እየተባለ ባለበት ሁኔታ በተለይም ደግሞ የኦሮሞ ፌዴራላዊ ኮንግረስ አመራሮች ጀዋር እና በቀለ ገርባ በገለቶማ tour ወይም ደግሞ በገለቶማ ጉብኝት ከአውሮፓ ወደ አሜሪካ እያደረጉበት ባለው ጉብኝት ላይ በየጊዜው የሚያነሱትና ደጋግሞ የሚያነሱት ሀሳብ ምንድን ነው? እሱ ሁሉም የታጠቁ ኃይሎች ተኩስ አቁሞ ወደ ድርድር መግባት አለባቸው የሚል ነው። መንግስትም ደግሞ ከህወሓት ጋር ብቻ ሳይሆን ከኦሮሞ ነጻነት ሰራዊት ጋርም መወያየትና መደራደር አለበት የሚል ሀሳብን በተደጋጋሚ እያነሱ ያለበት ሁኔታ ያለው። እና እንግዲህ እነዚህ ኃይሎች አቅማችን ትልቅ ነው፣ ከፍተኛ ደረጃ ላይ ነን ያለነው፣ በሰራዊትም ቁጥር ብዙ ነን የሚሉ መግለጫዎችን የሰራዊቱ አዛዥም በየጊዜው እየሰጠ የነበረውን መግለጫ ማስታወስ ይቻላል። እና እንደ ሰራዊት እነዚህም ሰራዊት ናቸው፣ የታጠቁ ኃይሎች ናቸው። ከነሱ ጋር መደራደርም መወያየትም ያስፈልጋል የሚል ሀሳቦችንም ከህብረተሰቡ እየሰማንበት ያለበት ሁኔታ አለ። ሌላው ደግሞ ምንድነው እሱ አንዳንድ ቦታ ላይ የህብረተሰብ ክፍሎች የሚሉት ይህ ጦርነት ወደ እርስ በርስ ግጭት እንዳይሄድ የሚል ስጋት አለን የሚሉ አካላቶችም አሉ። ይህ አሁን ኦሮሞ ነጻነት ሰራዊት ሲባል ሌላው ብሔር ኦሮሞ የሚለውን ነው የሚወስደው እንጂ ሰራዊቱን ለብቻ ብሔሩን ለብቻ ለይቶ የሚያይበት ሁኔታ ይኖራል ብዬ አላስብም። እና ነገ ከነገ ወዲያ ዛሬ ቀላል የሚመስል ለሁላችንም በየጊዜው የንጹሐን ህይወት እያለፈ ነው። በቁጥር ስታይ ከፍተኛ ነው፣ ግን ደግሞ አዲስ ነገር እያልሆነ የሆነበት ሁኔታ አለ። እና እንግዲህ ለማለት የምፈልገው ምንድነው እሱ ወይም ደግሞ የፖለቲካ ተንታኞች እያሉ ያሉት ምንድነው እሱ የኦሮሞ ነጻነት ሰራዊትንና ኦሮሞን መነጠል ወይም ደግሞ ሌሎች አካባቢ ታጣቂዎችን ከዛ አካባቢ ብሔር ተወላጆች ጋር ለመነጠል ከባድ የሚሆንበት ሁኔታ አለ እና ይህኛው ትክክል አይደለም። ነገ ከነገ ወዲያ ደግሞ ወደ የእርስ በርስ ጦርነት ሊያቀና ይችላል። መንግስት አሁን በቀላሉ በየቦታው በከፈታቸው ጦርነቶች የከሌ ንጹሐኖች አለቁ ብቻ ሳይሆን የከሌ ብሔር አለቀ፣ የከሌ ብሔር የከሌን አጠፋ ወደሚለው ይኬዳል እና ነገ ከነገ ወዲያ ከዚህ የባሰ እልቂት ውስጥ እንዳንመጣ ስጋት አለን የሚሉም የህብረተሰብ ክፍሎችም አሉ።
ጫልቱ፣ ትክክል ነሽ። አንድ ነገር በተለይ አሁን እንደዚህ ብሔር ተኮር ጥቃቶች ምናልባት ወደ እነኚህ ወደ ethnic cleansing ወይም ደግሞ ወደ genocide እንደዚህ አይነት ነገሮች civil war ሲነሳ I think ቅድሚያ ሊሰጠው የሚገባው ነገር ህዝብ ውስጥ ያለው discourse ነው። የሚወራው ነገር፣ በሚዲያዎች የሚተላለፈው ነገር፣ ባለስልጣናት የሚናገሩት ነገር፣ ህዝብ የሚሰማቸው ሰዎች የሚናገሩት ነገር በጣም matter ያደርጋል። እና አሁን ያለው አጠቃላይ ሁኔታ፣ ኢትዮጵያ ውስጥ ያለው አጠቃላይ ሁኔታ በተለይ በዚህ 4 ዓመት ውስጥ በጣም ብዙ አይነት የጥላቻ ንግግሮችን ሰምተናል። ብዙ አይነት የተሳሳቱ መረጃዎችን ነግረን ሰምተናል። ዘመኑ digitalized ነው። ሁሉም ሰው ሚዲያ አለው። ሁሉም ሰው የግል የሆነ የፌስቡክ account አለው ቢያንስ እና ሁሉም ሰው የሚያስተላልፈው መልእክት በራሱ አደገኛ ነው። አሁን ላይ ደግሞ ጦርነቱ በሚደረግበት ሰዓት መንግስት ደጋግሞ ደጋግሞ በተለይ ብሔር ተኮር የሆኑ ጥቃቶች ሲከሰቱ በኦሮሞ ነጻነት ሰራዊት ላይ በቀጥታ ያለምንም መመርመር ያለምንም ማስረጃ የመሰንዘሩ ጉዳይ የተለመደ ነገር ሆኗል። ይሄ ደግሞ ምንን ይፈጥራል ነው። በተለይ አንቺ እንዳልሽው የኦሮሞ ነጻነት ሰራዊት በአንድም በሌላም መንገድ ከኦሮሞ ሕዝብ ጋር እየተያያዘ ነው። የኦሮሞ ነጻነት ሰራዊት ነው የፈጸመው ባልሽ ቁጥር ደግሞ የኦሮሞ ሕዝብ target የመሆኑ ጉዳይ አንድ ጉዳይ ነው። ይሄ ደግሞ ወደ ምን ይወስደናል፣ የብሔሮች ግጭት ሊፈጥር ይችላል የሚለው ነገር በጣም አሁን ላይ ባለው ሁኔታ ብዙ ሰዎችም እንደሚሉት imminent ነው የሚመስለው እና ሁሉም አካል፣ ሁሉም ሰው restrain ሊያደርግ የሚገባበት፣ ራሱን በተወሰነ መልኩ ገደብ ሊያበጅለት የሚገባበት ጊዜ ላይ ያለን ነው የሚመስለው። በጦርነት ላይ ያሉ ሰዎች በጦር ሕግ ሊገዙ ግድ ይላቸዋል። ሌላ ተቋማት፣ ግለሰቦች፣ ሁሉም ሰው ኃላፊነት ወስዶ መነጋገርና ይህንን ጉዳይ ማስቆም አስፈላጊ ነው ይመስለኝ። ለምሳሌ ጋምቤላ ላይ ባለፈው ሳምንት የተፈጸመውን፣ ባለፈው 2 ሳምንት የተፈጸመውን ነገር ካስታወሽ የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ሰራዊት ነው ከተማ ውስጥ ገብቶ ጥቃት የሰነዘረው። የተሰነዘረው በመንግስት ኃይሎች ላይ ነው፣ በግለሰቦች ላይ አልተሰነዘረም። ከተማ ውስጥ ያለው ህዝብ በቀጥታ እዚህ ጉዳይ ውስጥ ተሳትፎ የለውም። ግን የኦሮሞ ነጻነት ሰራዊት ከተማውን ለቆ ከወጣ በኋላ በቀጥታ እየተደረገ የነበረው የኦሮሞ ተወላጆችን ፈልጎ የመግደል ጉዳይ ነው። አሁንም በኦሮሚያ ክልል በምዕራብ ኦሮሚያ ተፈጸመ እየተባለ ያለው፣ በተለይ ንጹሐን ላይ እየተፈጸመ ያለው ነገር ማንም ይፈጽመው ማን፣ ለፖለቲካ ጨዋታም ተብሎ ይፈጸም ወይም ደግሞ እንደተባለው የሆነ ኃይል እነኝህን ሰዎች ለመጉዳት ብሎ የሚፈጽመው፣ ዞሮ ዞሮ እየተፈጸመ ያለው በሚናገሩት ቋንቋ በማንነታቸው ላይ እንደሆነ ተደርጎ ነው portray እየተደረገ ያለው። እየተፈጸመ ያለውን በዛው አቅጣጫ ነው የሚመስለው እና ይሄ ደግሞ እጅግ በጣም አደገኛ ነው። ስለዚህ በጣም ጥንቃቄ የሚያሻ መሆኑ አነጋጋሪ አይደለም። ይህንን ካልን አይቀር እስቲ ደግሞ ምን እየተወሰደ ያለው እርምጃ ምንድን ነው? በተለይ የክልሉ መንግስት፣ የኦሮሚያ ክልል መንግስትና የአማራ ክልል መንግስት እንደ መፍትሄ ብለው ያስቀመጡትና እየሰሩበት ያሉበት ጉዳይ አለ። በተለይ የቶሌ ግድያን ተከትሎ የአማራ ክልል ፕሬዚደንት ዶክተር ይልቃል ከፋለ እና የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ በጋራ ሆነው አንድ መግለጫ ሰጥተው ነበር። ምናልባት ያንን መግለጫ እናስታውስና ከዛ በኋላ እንቀጥል።
ፓርቲያችንን ባስቀመጠው አቅጣጫ፣ ሁለቱም ክልል አመራሮች ውሳኔውን በወሰዱት አቅጣጫ ተባብረን፣ ተጠናክረን፣ አንድነታችንን ጠብቀን፣ ምንም ንፋስ ሳናስገባ ፈጥረን ለማለፍ የሚያስፈልገውን ነገር ሁሉ ማድረግ ይገባናል። እሱንም እያደረግን እንቀጥላለን።
እንግዲህ ጫልቱ፣ እንደተመለከትሽው መግለጫው የጦርነት አዋጅ ነው፣ በጋራ እንዋጋለን ነው እና እስቲ እዚህ ላይ አንቺን ቅድሚያ ልስጥሽ።
አዎ፣ እንግዲህ የሁለቱ ክልል መንግስታት ያሉት ምንድን ነው? እሱ የኦሮሞ ነጻነት ሰራዊትን ለማጥፋት በሚለው ስራ ውስጥ በጋራ ሆነን በኦሮሚያ ክልል ውስጥ ያለውን የጸጥታ ችግር ሰላም፣ ኦሮሚያን ሰላም ለማድረግ በጋራ እንሰራለን የሚል አቋም እንዳላቸው ነው ያንጸባረቁት እና በርካቶችም በዚህ ንግግራቸው ላይ የተለያዩ ሀሳቦችን ሲሰነዝሩ የነበረበት ሁኔታ አለ እና ቅድም እንዳልነው ነው፣ ከዚህ ነው የሚጀምረው። አሁን የቶሌው አለ፣ እንደገና የጋምቤላውን ማንሳት እንችላለን። በወሎ የተገደሉትን የኦሮሞ ተወላጆች ማንሳት እንችላለን። በቅርቡ ከመኪና ላይ ከእስር ቤት ተለቅመው በኋላ ላይ ከመኪና ላይ እየወረዱ ሲገደሉ የነበረው የቪዲዮ ሲንቀሳቀስ ነበረ እና እሱንም ማስታወስ እንችላለን። እና በየቦታው የሚደረጉት ወንጀሎች ወይም ደግሞ ጥቃቶች እንዳሉ ሆነው በመንግስት ደረጃ እንግዲህ ግልጽ ግልጹ መነጋገር ይቻላል እና ከዚህ ቀደም በነበሩት ስርዓቶች ውስጥ እንግዲህ የኦሮሞና የአማራ ሕዝብ የነበረውን ቅራኔ ሁሉም ያውቀዋል እና ያ ሁሉ ባለበት ሁኔታ ውስጥ ሌላ ጦርነት እርስ በራስ ላይ ማወጁ ትክክል እንዳልሆነ እና ጊዜው ተቀምጦ የነበሩትን ችግሮች እንዴት መፍታት እንችላለን፣ የህዝቡን አንድነት እንዴት ማጠናከር እንችላለን ብለው መናገር ሲገባቸው የአንዱን ክልል ሰላም ለማስፈን ወይም ደግሞ ያለውን የጸጥታ ችግር ለማስፈን በጋራ እንሰራለን ተብሎ ከሌላ አካባቢ ታጣቂ ወታደሮች ወደ ሌላ ክልል መጥተው ጦርነቱን እያፋፋሙ ያለበት ሁኔታ ነው ያለው እና ባሳለፍነው ሳምንት ውስጥ በርካታ መኪናዎች ወታደሮችን የጫኑ ከአማራ ክልል ማለት ነው የአማራ ልዩ ኃይልን ጨምሮ ወደ ኦሮሚያ ክልል ሲጓዙ እንደነበሩ መረጃዎቹ ከተለያዩ ቦታዎች ሲደርሱ ነበረ። እኛም ወደ አድማጭ ተመልካቾቻችን ያደረስንበት ሁኔታ አለ እና እንግዲህ እነዚህ ሰዎች ፕሬዚደንት ማለት ትልቅ ትልቅ ቦታ ነው። ያንን ክልል የሚያስተዳድረው ከነሱ በላይ ማንም የለም እና የነበረውን ቁርሾ የነበረውን ችግር እንደ መቅረፍ ሌላ ጦርነት ማወጃቸው ትክክል አይደለም ተብሎ በርካቶች ሲነጋገሩበት ነበረ። ከዚህም በተጨማሪ ደግሞ በቅርቡ በዴንቨር ኮሎራዶ በተደረገው የገለቶማ ጉብኝት ላይ ማለት ነው ጀዋር መሐመድ ስለዚህ ጉዳይ የተናገረው ነበረ። እሱን ደግሞ አዳምጠን እንመለስ። ነስረዲን።
ቅድም ያነሳሁትን ነገር በአማርኛ የአማራ ወገኖቻችን እንዲሰሙ መግለጽ እፈልጋለሁ። ሰሞኑን በሁለቱ ክልሎች ፕሬዝደንቶች የተደረገው መግለጫ አደገኛ ነው። የአማራ ኃይል ወደ ሌላ ክልል ውስጥ ይግባ ከተባለ የህግ ማስከበርን ሳይሆን ከፍተኛ የህግ ጥሰትን፣ ሰላምን ማምጣት ሳይሆን ከፍተኛ መተላለቅን ነው የሚያመጣው። ትግራይ ውስጥ የገጠመን ችግር ይሄ ነው። ሳይታሰብበት የሌላ ክልል ኃይል ሌላ ቦታ እንዲገባ ማድረግ ውስብስብ የሆኑ አደገኛ ችግሮችን የሚያመጣ በመሆኑ ከኛ የበለጠ ይሄን መቃወም ያለባቸው የአማራ ወንድሞቻችን ናቸው። በምንም መልኩ የአማራ ልዩ ኃይል ኦሮሚያ ክልል ውስጥ መግባት የለበትም። የኦሮሚያ ልዩ ኃይልም አማራ ክልል ውስጥ መግባት የለበትም።
አዎ፣ እንግዲህ እንደሰማኸው ነው፣ ትክክል እንዳልሆነና ይህ ውሳኔ ወይም ደግሞ የሁለቱ ክልል መንግስታት አቋም ሌላ አደገኛ ችግር ሊያመጣ እንደሚችል ነው እንግዲህ ጃዋር መሐመድ ሲናገር የነበረው። እንደውም በእሳት ላይ ቤንዚን እንደማርከፍከፍ ነው የነሱ አቋም ብሎ ሲናገርበት የነበረው ሁኔታ አለ። ሌላው ደግሞ ጃዋር ያነሳው ምንድን ነው፣ እሱ ከኦሮሞ ብሔር ተወላጆች በላይ ስለዚህ ጉዳይ መናገር የነበረባቸውና እንዲቆም ማድረግ የነበረባቸው ወይም ደግሞ ያለባቸው የአማራ ወንድሞቻችን ናቸው ብሎ የተናገረበት ነበረና በዛ መድረክ ላይ ስታየውም ደግሞ እኔ መጀመሪያ ላይ እንዳልኩትም እነዚህ ሰዎች ክልሏን የሚያስተዳድሩ ሰዎች እስከሆኑ ድረስ የነበረውን ችግር እንደመቅረፍ ሌላ ጦርነት ማወጅም አይችሉም፣ አልነበረባቸውም የሚልም ሀሳብ ነው እንግዲህ የተነሳው በዛ መድረክ ላይ። የአንዱ ክልል ኃይል ወደ ሌላው ክልል ኃይል መሄድ የለበትም። እንደውም የትግራዩንም ጦርነት አንስቶ ነው እንግዲህ የኤርትራ ወታደሮች ወደ ትግራይ መምጣታቸው፣ የአማራ ክልል ልዩ ኃይል ወደዛ አካባቢ መሄዱ ያመጣውን ችግር አይተናል። ምንም የፈየደን ነገር የለም ነው ብሎ የተናገረው እና አሁንም የአማራ ክልል ልዩ ኃይልን እና ወታደሮችን ወደ ኦሮሚያ ክልል ማምጣቱ ለአማራ ክልልም ይሁን ለኦሮሚያ ክልልም ይሁን ለፌዴራል መንግስቱም ምንም የሚጠቅመው ነገር የለም፣ እንደውም የእርስ በርስ ጦርነቱ እንዲኖር መንገድ ከመክፈት ውጪ ብሎ ነው እንግዲህ ጃዋር መሐመድ የተናገረው። እዛ ላይ አንተም ሀሳብ ካለ ጨምርበት።
በጣም ጥሩ። አዎ ጫልቱ፣ እንግዲህ I think ጀዋር በሚገባ ጥሩ አድርጎ አስቀምጦታል። ጀዋር በአፋን ኦሮሞ ነበር ንግግሩን እያደረገ ያለው። እዚህ ጉዳይ ላይ ሲደርስ ግን ጉዳዩን በአማርኛ መናገር አስፈላጊ ነው በሚል ነው፣ በተለይ ለአማራ ወንድሞቻችን በሚል ይሄ መልእክት ያስተላለፈው። እኔ I think በጣም አስፈላጊ ይመስለኛል ይህንን ነገር ምን ያህል አደገኛ እንደሆነ መመልከት። ሁላችንም በተለያዩ ጊዜ በተለያዩ ሰዓት ስለዚህ ጉዳይ በተለያየ መንገድ አውቀን ያደግነው፣ ተምረን እዚህ የደረስነው፣ እየሰማንም ያለነው ጉዳይ ነው። በታሪክ ኢትዮጵያን ባስተዳደሩ ንጉሶችና የሀገሪቷ መሪዎች ዙሪያ የኦሮሞና የአማራ ሕዝብ በኢትዮጵያ ዙሪያ ላይ በህብረተሰቡ መካከል ያለው ታሪክን የሚመለከትበት፣ አገሪቷንም ለመምራት የሚፈልጉበት መንገድ በተወሰነ ሳይሆን በጣም በጎላ ደረጃ ልዩነት ያለው መሆኑ ይታወቃል። በዚህ ዙሪያ ላይ ደግሞ ያለው ችግር በመሬት ላይም ወርዶ የሚታይ ይመስለኛል እና መንግስት በተቻለው መጠን ከነዚህ ድርጊቶች፣ በተለይ ሁለቱን ህብረተሰብ ከሚያጋጭ ድርጊት ራሱን ሊጠብቅ እንደሚገባ ይታመናል ወይም ደግሞ ማድረግ ይኖርበት የነበረ ቢሆንም እንደዚህ አይነት ውሳኔዎች ተወስነው ስትመለከቺ ደግሞ ነገሮች ወደ ምን እያመሩ ነው የሚለውን ጥያቄ እንድታነሺ ያደርጋል እና ጀዋር ይሄንን ነገር ማድረግ ማለት ሌላ ከፍተኛ ችግር ሊፈጥር እንደሚችል ተናግሮ ምናልባት ትግራይ ውስጥ ያለውን ነገር ልንመለከት እንችላለን ያለው። ትግራይ ውስጥ የአማራ ክልል ልዩ ኃይሎች ገብተው፣ የአማራ ክልል ፋኖዎች ገብተው በክልል ውስጥ ያደረሱት ጉዳት፣ በህብረተሰቡ መካከል የፈጠረው ቁስል ቀላል የሚባል አይደለም። አሁን እዛ ትግራይ ውስጥ ለተፈጸመው ወንጀል፣ ለተፈጸመው በደል የትግራይ ህዝብ በአማራ ክልል ህዝብ ላይ ያለውን ግንኙነት ወይም ደግሞ ሁለቱ ህብረተሰብ መካከል ያለውን ግንኙነት ምን ያህል እንደጎዳው ማንም የሚረዳው ነገር ነው። ተመሳሳይ ጉዳይ ኦሮሚያ ክልል ውስጥ ማምጣት ደግሞ በተለይ ደግሞ ቅድም ካልናቸው ታሪካዊ ጉዳዮች ጋር ስትመለከችው በጣም የሚያሳስብ ነው የሚሆነው። ሁለቱ ክልሎች በዚህ መልኩ ይህንን ነገር መወሰናቸው በራሱ አደገኛ ነው። ሌላው እየተነሳ ያለው ነገር ምንድን ነው? እሱ የኦሮሚያ ክልል normally ከህገ መንግስቱ አኳያ፣ ከህግ አኳያ ራሱ እንደዚህ አይነት ውሳኔዎችን መወሰን ነበረበት ወይ፣ ምንድን ነበር ማድረግ የነበረበት የሚለው ጉዳይ ነው እና የተወሰነ ነገር እዛ ላይ ልል እወዳለሁ።
በኢትዮጵያ ህገ መንግስት መሰረት ክልሎች በክልላቸው ውስጥ የተለያዩ ጉዳዮች ሲገጥማቸው የሶስተኛ አካል ጣልቃ ገብነት እንዴት ነው የሚከሰተው ወይም ደግሞ እንዴት ነው ሊሆን የሚገባው የሚለውም በኢትዮጵያ ህገ መንግስት ላይ ተቀምጦ ነው ያለው። በመጀመሪያ ደረጃ ልንል የምንችለው ምንድነው? እሱ ክልል በቀጥታ ክልሎችን የሚጋብዝበት የህግ framework የለም። በተለይ የጸጥታ አካላትን የኦሮሚያ ክልል የሶማሌን ወይ የአማራን ወይ የትግራይን፣ የግድ የአማራን ብቻ ሳይሆን የትኛውንም ክልል አንዱ ክልል ከሌላው ክልል የጸጥታ ኃይሎችን አስገብተህ ከኔ ጋር ተዋጋ የሚልበት ምክንያት በኢትዮጵያ ህገ መንግስት ላይ የለም። በሁለት ዋና ዋና ምክንያቶች የፌዴራል መንግስት ወደ ክልሎች ሊገባ ይችላል ወይም ደግሞ የጸጥታ ኃይሎቹን ሊያስገባ ይችላል። ይህም ደግሞ በህገ መንግስቱ ላይ የተቀመጡ ናቸው እና አንደኛው በክልሎች ውስጥ በተለይ አንድ ክልል ውስጥ የሰብአዊ መብት violation ወይም ደግሞ ረገጣ ኖሮ ያን የሰብአዊ መብት ረገጣ የክልሉ አስተዳደር ማስቆም ካልቻለ የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት joint session አድርገው እነሱ የሚወስኑበት መንገድ ነው። ሁለቱ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ሆነው የህዝብ ተወካዮች ምክር ቤት ጥናት አድርጎ ነው፣ ያንንም ጥናት አድርጎ ኦሮሚያ ውስጥ ወይ ደግሞ አማራ ውስጥ ወይ ትግራይ ውስጥ እንደዚህ እንደዚህ አይነት የሰብአዊ መብት ረገጣ አለ፣ ያ የሰብአዊ መብት ረገጣ ደግሞ በኦሮሚያ ክልል ሊሰጡ ይገባሉ ብሎ ትዕዛዞችን፣ ውሳኔዎችን የሚያስተላልፍበት ነው። ይሄ በራሱ የፌዴራል መንግስት በክልል አስተዳደር ጣልቃ የሚገባበት መንገድ ነው። ሁለተኛው የፌዴሬሽን ምክር ቤት ብቻውን የህገ መንግስት order ወይም ደግሞ ህገ መንግስታዊ ስርዓቱ አደጋ ውስጥ ነው ያለው፣ ስለዚህ የፌዴራል መንግስት ጣልቃ ሊገባ ይገባል ብሎ የፌዴራል መንግስቱ ጣልቃ እንዲገባ ትዕዛዝ ሲሰጥ ነው። ሶስተኛው ክልሎች በራሳቸው ግብዣ ሲጠይቁ ነው። በራሳቸው ግብዣ የሚጠይቁት ግን ክልልን ሳይሆን የፌዴራል መንግስትን፣ ክልል ውስጥ ያለውን ጉዳይ፣ ክልል ውስጥ ያለውን ጸጥታ መቆጣጠር አልቻልኩም፣ ድጋፍ ፈልጋለሁ ብለው የፌዴራል መንግስቱ ድጋፍ እንዲያደርግላቸው ሲጠይቁ ነው። ይህ በኢትዮጵያ ህገ መንግስት አንቀጽ 51 ንዑስ አንቀጽ 1 ንዑስ አንቀጽ 4 62 ንዑስ አንቀጽ 9 እንዲሁም በ51 አንቀጽ 51 ላይ የተቀመጡ ናቸው። እና እንግዲህ እዛ ሀገር ውስጥ ደጋግመን እየሰማን ያለነው ጫልቱ ህግ ማስከበር የሚል phrase ን ነው። እና ህግ ማስከበር ስትይ ደግሞ የሀገሪቱ ትልቁ ህግ በየትኛውም አሰራር በየትኛውም የህግ መመዘኛ ልጥሺ የማትችይው ህገ መንግስቱን ነው። የህገ መንግስቱን አንቀጾች፣ የህገ መንግስቱን ትዕዛዞች፣ ድንጋጌዎች ወደኋላ ትተው ክልሎች እንደፈለጋቸው የሚሆኑበት፣ የኦሮሚያ ክልልም የፌዴራል መንግስቱን መጋበዝ እየቻለ እንደዛ አይነት ሁኔታዎች ካሉ ወይም ደግሞ በራሱ መቆጣጠር የሚችላቸው ሁኔታዎች ከሌሉ ካሉ የፌዴራል መንግስቱን መጥራት እየቻለ የአማራን ክልል መጥራት በራሱ ከህገ መንግስቱ አኳያ ጥያቄ የሚያስነሳ ነው። Intervention ይሄ ጣልቃ ገብነት የሚባለውን በተመለከተ አንድ አዋጅ አለ። አዋጅ 309 2013 የሚባል። ይሄ አዋጅ ስለዚህ ጉዳይ በዝርዝር ያስቀምጣል። በምን መልኩ የፌዴራል መንግስት በክልሎች ውስጥ ጣልቃ ሊገባ እንደሚችል፣ እሱም በህገ መንግስቱና በህገ መንግስቱ ብቻ ሆኖ ማለት ነው። ከዛ ውጭ ግን በክልሎች የሚደረግ ጣልቃ ገብነት የለም። ህገ መንግስታዊ መሰረት የለውም። ህጋዊ መሰረት የለውም። ከህጋዊ መሰረቱ ደግሞ ስናልፍ ቅድም ያልናቸው የፖለቲካ ጉዳዩ በተለይ ደግሞ ሀገሪቱ የፌዴራል ስርዓትን የምትከተል በመሆኗ፣ የፌዴራል ስርዓትን መከተል በራሱ ክልሎች ራሳቸውን የማስተዳደር መብት ጋር የሚተሳሰር ከመሆኑ ጋር ተያይዞ የክልሎችን autonomy መጠበቅ፣ የተወሰነ የነሱን ነፃነት መጠበቅ አስፈላጊ ነው። Horizontally ክልሎች መካከል የሚኖረው ግንኙነት በጥንቃቄ ካልተያዘ፣ በተለይ ደግሞ እንደኛ አይነት ሀገር በብሔር ተኮር የሆነ የፌዴራል ስርዓት ባላት ሀገር ውስጥ horizontal ወይም ደግሞ ወደ ጎን ያሉ ግንኙነቶች በጣም በጥንቃቄ የማይያዙ ከሆነ ብዙ አይነት complication ኖች አላቸው። የዛ complication መገለጫ ደግሞ እኛም ስናነሳ እንደነበረው በተለይ የኦሮሚያና የአማራ ክልል መካከል ያለው ግንኙነት፣ ህዝቡ በታሪክ አረዳድ ጉዳይ ላይ ያለው አመለካከት፣ በአገሪቱ ህገ መንግስት ላይ ያለው አመለካከት፣ የተለያዩ ጉዳዮች ተጨማምረው ነገሩን በጣም አደገኛ የሚያደርጉት መሆኑ ነው የሚነገረው። እንግዲህ ይሄ ሁሉ ወደኋላ ተትቶ ነው ቅድም አንቺ እንዳልሽው ብዙ በፌዴራል በመከላከያ መኪናዎች ብዙ ቁጥር ያለው፣ ከፍተኛ ቁጥር ያለው የፌዴራል የአማራ ክልል ኃይል፣ በተለይ የአማራ ክልል ልዩ ኃይሎች ተጭነው ወደ ኦሮሚያ ክልል በኦሮሚያ ክልል ግብዣ መሰረት እየገቡ መሆናቸውን ሰሞኑን የተለያዩ መረጃዎች ጠቁመዋል። ከነኛ ውስጥ አንዱ የኦሮሞ ነጻነት ግንባር ያወጣው መግለጫ ነው። ጫልቱ።
አሁን እንግዲህ ከኦሮሞ ነጻነት ሰራዊት ጋር በተያያዘ የኦሮሞ ነጻነት ሰራዊት ያለው በምዕራብ ኦሮሚያ ብቻ አይደለም፣ በደቡብ የሀገሪቱ ክፍል ወይም ደግሞ በቦረና ጉጂ አካባቢ በስፋት እየተንቀሳቀሰ እንዳለ መረጃዎች አሉ እና አሁን ድራማ እንዳለ ለመገመትም የሚቻለው በምዕራብ በኩል ነው። የአማራና የኦሮሞ ሕዝብ ከሚዋሰንባቸው አካባቢዎች አንዱ የምዕራብ የሀገሪቱ ክፍል አንዱ ነው እና ለምን እውነትም የኦሮሞ ነጻነት ሰራዊት እንደዚህ የብሔር ተኮር ጥቃት መሰንዘር ቢፈልግ ወይም ደግሞ እንደዚ አይነት ዓላማ ቢኖረው ለምን በደቡብ የሀገሪቱ ክፍል እንደዚ አይነት ወንጀሎችን አልፈጸመም? ለምን ደግሞ በምስራቅ የሀገሪቱ ክፍል እንደዚ አይነት ወንጀሎችን አልፈጸመም? የሚሉ ጥያቄዎችም እየተነሱ ያለበት ሁኔታ አለ እና ብዙ ጊዜ እንደዚህ አይነት ከኦሮሞ ነጻነት ሰራዊት ጋር ተያይዞ ብሔር ተኮር ወንጀሎች ተፈጸሙ ሲባል አንዱ ብሔር ከአንዱ ብሔር ጋር የሚዋሰንባቸው ቦታዎች ላይ ነው ወንጀሎቹ እንደተፈጸሙ ተደርጎ እየተነገረ ያለው እና ለዚህም ማሳያነት በከረዩ አካባቢ በየጊዜው የሚፈጠሩ ወንጀሎች ጋር በተያያዘ የኦሮሞ ነጻነት ሰራዊት ስሙ የሚነሳበት ሁኔታ አለ። እንዲሁም ደግሞ በምዕራብ የሀገሪቱ ክፍል የቶሌውን ማንሳት እንችላለን። ከትናንት በስቲያ ደግሞ በቄለም ወለጋ ተፈጸመ የተባለውን ወንጀልም የኦሮሞ ነጻነት ሰራዊት ስሙ ሲነሳ እንሰማለን እና እንግዲህ የኦሮሞ ነጻነት ሰራዊት በቶሌውም ተፈጸመ ስለተባለው ንጹሐንም ከመገደላቸው ጋር በተያይዞ ገለልተኛ አካል ወደ ቦታው ሄዶ እንዲያጣራና ጥፋቱ ጋር በተያያዘ እጃቸው ያሉባቸው ሰዎች ተጠያቂ እንዲሆኑ በተደጋጋሚ ሲጠይቅ የነበረበት ሁኔታ አለ እና ሌሎችም የፖለቲካ ተንታኞች እውነትም ከዚህ ወንጀል ጋር በተያያዘ መንግስት እጁ የለበትም ከሆነ ገለልተኛ አካል እዛ አካባቢ ሄዶ ወንጀሉን እንዲያጣራ መፍቀድና ሁኔታዎችን ማመቻቸት አለበት። ሁኔታዎችን ካመቻቸ እውነትም ከዚህ ወንጀል ጀርባ እጁ የለም የሚለውን ለማስመስከርም ያግዘዋል የሚል አይነት ንግግርንም ሲናገሩ የሰማንበት ሁኔታ አለ እና ሌላው ደግሞ ከቄለም ወለጋው ግድያ ጋር በተያያዘ፣ የጅምላ ግድያው ጋር በተያያዘ ጠቅላይ ሚኒስትሩ በትዊተር ገጻቸው እንዲሁም በፌስቡክ ገጻቸው ነው እንግዲህ ስለ ወንጀሉ የተናገሩት እና ዝርዝር ጉዳይ አልተናገሩም። በደፈናው ንጹሐን ዜጎች ተጨፈጨፉ የሚለውን የጠቀሱት እና እንግዲህ ምዕራብ ወለጋ አብዛኛው አካባቢ የኔትወርክ ችግር እንዳለ ሁላችንም እናውቃለን። እንደዚህ አይነት remote area ወይም ደግሞ ጦርነቶች ባሉባቸው አካባቢዎች ምን አይነት ወንጀሎች ተፈጸሙ የሚለው ይቅርና ቤተሰብ ጓደኞቻቸው እዛ ሀገር ያላቸው ልጆች ፊንፊኔ ሆነው እዛ መደወልና ቤተሰቦቻቸውን ራሱ ለማግኘት፣ ሰላም ለመጠየቅ፣ ያሉበትን ሁኔታ ለማወቅ ራሱ አስቸጋሪ በሆነበት ሁኔታ ከጦር ግንባር ወይም ደግሞ ጥቃቱ ከተፈጸመበት ቦታ በአንድ ምሽት እንደዚህ መረጃ ለማግኘትስ እንዴት ቻሉ የሚለውም ጥያቄ ውስጥ የገባ ጉዳይ ነው እና ብዙዎች በርካቶች ከዚህ ሀሳብ ጋር በተያያዘ የተለያዩ ሀሳባቸውን እየሰጡ ያለበት ሁኔታ አለ። ሚዲያዎችም በየፊናቸው ወይም ደግሞ በቻሉት መጠን እዛ አካባቢ ያለው ሁኔታ ምንድን ነው የሚለውን ለማጣራት እየሞከሩ ያሉበት ሁኔታ አለ። ከዛም ውስጥ በትናንትናው ዕለት አራታ ብየለሳ ባወጣው ዜና ማለት ነው የዛ አካባቢ ተወላጆችን አነጋግሮ እንደነበረ እና የኦሮሞ ነጻነት ሰራዊት ጋር ለአመታት፣ ዛሬ አይደለም ከኦሮሞ ነጻነት ሰራዊት ጋር የኖርነው፣ ከዚህ ቀደም ለአመታት አብረን ስንኖር የነበረ ሰራዊት ነው እና ይህንን ወንጀል የፈጸመው የኦሮሞ ነጻነት ሰራዊት አይደለም፣ እንደዚህ ሊያደርገንም አይችልም የሚል ዘገባንም ይዞ የወጣበት ሁኔታ አለ። ሌላው አካባቢ ደግሞ እንዲሁ የእርስ በርስ ጦርነቱ እንዲፋፋም የሚፈልጉ ሚዲያዎች ደግሞ ጉዳዩን ወይም ደግሞ ወንጀሉን የኦሮሞ ነጻነት ሰራዊት እንደፈጸመው ወይም ደግሞ መንግስት እንደሚያራግበው ሲያራግቡ ያየንበት ሁኔታ አለ እና ከሁሉ በላይ ሁላችንም ተረጋግተንና ረጋ ባለ መንፈስ በተለይ ሚዲያዎች ይዘናቸው የምንወጣቸው መረጃዎች ነገ ከነገ ወዲያ ምን አይነት ነገሮችን ሊያስከትሉ ይችላሉ የሚለውን ማየት ይጠበቅብናል። ምክንያቱም የሩዋንዳውን genocide ታስታውስ ከሆነ በአንድ ሬዲዮ በተላለፈ እንትን ነው ያ ሁሉ ህዝብ ያለቀውና በተለይ ሚዲያዎች እንዲሁም ዩቲዩበሮች፣ በፌስቡክ ገጻችሁ ላይ የተለያዩ ሀሳቦችን የምሰነዝሩ ሰዎች እንዲሁም ደግሞ ዩቲዩብ ብቻ እንዲታይላቸው ብለው የተለያዩ ቃላቶችን የሚያስቀምጡ ሰዎች አሉና ነገ ከነገ ወዲያ ያላሰብነውን ነገር ወይም ደግሞ የእርስ በርስ ጦርነት ውስጥ ሊከተን ይችላል እና ሁላችንም በተረጋጋ መንፈስ ነገሮችን ማየት ያስፈልጋል ለማለት እንወዳለን።
አዎ ጫልቱ፣ እንግዲህ አንቺ እንዳልሽው I think ዋናው ነገር ምንድነው እሱ እነኚህ ንጹሐን ባይሞቱ ጥሩ ነበር። ከሞቱ በኋላ ግን ፍትህ ማግኘት አለባቸው። ሌሎች ደግሞ ሊሞቱ አይገባም የሚለው ይመስለኛል እና ፍትህ ማግኘት ደግሞ ፍትህ ማግኘት ደግሞ ዋናው ነገር ምንድን ነው? ትክክለኛው ያጠፋው አካል፣ ይሄን ግድያ ያዘዘው አካል ወይም ደግሞ ግድያውን የፈጸመው አካል ተጠያቂ ሲደረግ ነው። እና በማንኛውም አይነት ፕሮፓጋንዳ ወይም ደግሞ የፖለቲካ ፍላጎት ተመርተሽ ብቻ እከሌ ነው የገደለው በሚለው፣ በተለይ መንግስት ሁሌ ፈጥኖ የኦሮሞ ነጻነት ሰራዊት ነው ግድያውን የፈጸመው የሚለውን አቋም ወይም ደግሞ አንቺ እንዳልሽው ቋሚ ምክንያት አድርጎት ነው የሚጠቀመው። እና ስለዚህ መንግስት ሁሌ ዘሎ የኦሮሞ ነጻነት ሰራዊት ነው ይህንን ነገር ያደረገው ሲል ሰዎች ረጋ ብለው መመርመር የሚገባ ነው። ይሄ ደግሞ በሁለት መንገድ ጠቃሚ ነው። አንደኛ ለሰዎቹ ለሟቾች ፍትህ ያስገኛል፣ ችግሩንም ከዚህ በኋላ እንዳይገኝ እንዳይፈጠር ያደርጋል። ሁለተኛ ደግሞ ተጨማሪ ግድያዎች እንዳይመጡም መንገድን ሊያመላክት ይችላል። እዚህ አካባቢ በተለይ ምዕራብ ኦሮሚያ ላይ ተፈጸሙ የሚባሉ ግድያዎችን ምንድን ነው እሱ ከባድ የሚያደርጋቸው? በተለይ ደግሞ ዋናው መፍትሄ ብለን የምናስበው በሶስተኛ አካል ጉዳዩ ቢመረመር የሚለው ነው። ግን ደግሞ ቅድም ስናነሳ እንደነበረው በአካባቢው communication የለም፣ ስልክ የለም፣ ኔትወርክ የለም እና በአጠቃላይ ያለው አካባቢ ለእንደዛ አይነት ጉዳዮች አመቺ የሚሆን አይመስልም። እንዴት አይነት አካል ምን አይነት አካልስ ገብቶ በዛ ሁኔታ ውስጥ ነገሮችን በትክክል መርምሮ ያወጣል የሚለው የሚያሳስብ ጉዳይ ነው። ሌላኛው በጣም አሳሳቢ የሚያደርገው መንግስት አሁንም ከኦሮሞ ነጻነት ሰራዊት ጋር ያለውን ጉዳይ በሰላም ላለመፍታት መወሰኑ ነው እና እዛ አካባቢ ጦርነት የሚቀጥል ከሆነና አሁንም ውጊያው የሚቀጥል ከሆነ እንደዚህ አይነት ተጨማሪ accusation ኦችን፣ እንደዚህ አይነት በጣም አሰቃቂ ግድያዎችን፣ አሰቃቂ ሪፖርቶችን እየሰማን ልንቀጥል የምንችልበት እድል ይኖራል ማለት ነው። ስለዚህ ምንድን ነው እሱ ሊሆን የሚገባው? ሁሉም ሰው ሊቆጠብና ምናልባት በትክክለኛው መንገድ ነገሮች እንዲሄዱ መንግስት ላይም ሁሉም አካል ላይ ግፊት ማድረግ የሚያስፈልግ ይመስለኛል። እዛ አካባቢ የግድ ሰላም ሰፍኖ ጦርነት ቆሞ የንጹሐን ግድያ መቆም ይገባዋል። አለበለዛ ይሄ ነገር ላይስፋፋ የማይችልበትን ምክንያት ስለሌለ ሁሉም ሰው ምናልባት ሩቅ አድርጎ የሚያስበው ነገር ቅርብ ሊሆን ስለሚችል መጠንቀቅ በጣም አስፈላጊ መሆኑን ማንሳት እወዳለሁ። መንግስት እንደ መፍትሄ እያስቀመጠ ያለው ነገር ደግሞ ሌላኛው አስፈሪ ነገር ነው። እንግዲህ ቅድም ማንሳት እንደሞከርነው በተለይ የአማራ ኃይሎችን፣ የአማራ ልዩ ኃይሎችን ወደ ኦሮሚያ ክልል ማስገባቱ ከዚህ በኋላ ላለው ጉዳይም መፍትሄ የሚሆን አይመስልም። ተጨማሪ ችግሮችን ሊፈጥሩ እንደሚችሉ እየተነሳ ይገኛል። ቅድም እንዳነሳነው ይሄ ደግሞ ነገሩን የባሰ እንደሚያወሳስበው ነው እየተገመተ ያለው። እየወጡ ያሉ መረጃዎች ከሁሉም አቅጣጫ መመልከት ያስፈልጋል ነው። በተለይ ዘመኑ ቅድም እንዳልነው የ digitalization ዘመን ነው። ሁሉም ሰው ስልክ አለው፣ ሁሉም ሰው ፌስቡክ አለው፣ ሁሉም ሰው ሚዲያ አለው እና መልእክቶችን ወጥተን ስናስተላልፍ ስለሚኖራቸው ጉዳትና ስለሚያስከትሉት ተጽዕኖ በትክክል ማሰብ የሚያስፈልግበት ጊዜ ላይ እንደምንገኝ ሁሉም ሰው የሚገባው ይመስለኛል። በተለይ አሁን ላይ ያለው ሁኔታ፣ ኢትዮጵያ ውስጥ ያለው ሁኔታ ወደ ምን ሊያመራ እንደሚችል በትክክል መገመት ስለማይቻል ማለት ነው። ሶስተኛ አካል ገብቶ ጉዳዩን መርምሮ እዛ አካባቢ ያለውም ጦርነት እንዲቆም ሁላችንም በዛ ዙሪያ ላይ ይመስለኛል አስተዋጽኦ ማድረግ የሚገባን። ጫልቱ፣ በእኔ በኩል ማለት የምፈልገው ይህንን ነው። የምትጨምሪው ነገር ከሌለሽ የዛሬውን ፕሮግራማችንን በዚሁ ብንጨርስ።
ይቅርታ አንድ ነገር ብዬ ጨርሳለሁ። እንግዲህ ጠቅላይ ሚኒስትሩ በቅርቡ በፓርላማ በቀረቡበት ጊዜ እንግዲህ ህብረተሰቡ የሆነች ነገር ኳ ባለች ቁጥር መልስ እንድሰጥ ይፈልጋሉ ብለው ተናግረው ነበር እና ብዙ ስራ ያለብኝ ሰው ነኝ ብለው ተናገሩበት ሁኔታ አለ እና ከቄለም ወለጋው ጋር በተያያዘ ቀድመው ለህዝቡ ችግሩንም ወይም ደግሞ ግድያውን ያረዱት ጠቅላይ ሚኒስትሩ ናቸው እና ጠቅላይ ሚኒስትሩ ስራ እንደዚህ የሚበዛባቸውም ከሆነ እንግዲህ ይህንን ችግር የሚዲያ ስራ ነው ብዬ ስለማስብ ነው እና በመንግስት ደረጃ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አሉ ዶክተር ለገሰ ቱሉ፣ እንዲሁም ደግሞ press secretary ያን አለ እና በእነሱ መቅረብ ነበረበት እና ከጠቅላይ ሚኒስትሩ እንደዚህ አይነት ነገሮችን እኔ እንደ አንድ ዜጋ ስለማልጠብቅ ነው ነገሮች በሚመለከተው አካል ወደ ህዝቡ ቢደርሱ ብዬ ለመናገር ወዳለሁኝ።
Normally ካነሳሽው አይቀር እንደው እኔም እዚህ ላይ ሀሳብ ልስጥና ጥያቄ እንድናነሳ ራሱ የሚያደርግን እነኚህ ይመስለኛል። አንደኛ ይሄ ነገር መውጣት ካለበት አንቺ እንዳልሽው ወይ በ press secretary ዋ ነው ወይ ደግሞ በፌዴራል ጉዳዮች ነው። ጠቅላይ ሚኒስትሩ በዚህ ጉዳይ ላይ በቀጥታ በፌስቡክ መጥተው ምን አይነት ስሜት እንዳለ እያወቁ ማለት ነው ይህን ነገር በራሳቸው በፌስቡክ ላይ መጥተው መጻፋቸው ምን ማለት እንደሆነ ግልጽ ነው እና ለዚህ ነው ነገሮችን በደንብ ማየት የሚያስፈልገው። በመንግስት በኩል ያለውን ነገር አምኖ ብቻ፣ በተለይ የአማራ ተወላጆች በዚህ ጉዳይ ላይ ይመለከተናል፣ በቀጥታ እዛ ጋር እየተገደሉ ያሉ ወገኖቻችን ነው በሚል በሰፊው በዚህ ጉዳይ ላይ መረጃዎችን share ያደርጋሉ፣ ይነጋገራሉ። በተለያዩ ዩቲዩቦች፣ ፌስቡኮች እየሰማን ያለናቸው እየተመለከትን ያለናቸው ነገር ስላሉ በጥንቃቄ ሊመለከቱት ይገባል። በራሱ የመንግስት ሚና ምንድን ነው የሚለውን መመርመር በትክክል ይገባል የምትዩ ለዚህ ነው። በጠቅላይ ሚኒስትሩ በቀጥታ መምጣቱ አንድ ሚዲያ ሳይመጣ በጣም የሚያነጋግር ጉዳይ ነው።
እርግጠኛ ሆኜ የምነግርህ የመንግስት ኮሚኒኬሽን ሚኒስትሩ ራሱ ከጠቅላይ ሚኒስትሩ የሰሙ ይመስለኛል። ከፌስቡክ ገጻቸው ላይ ስለዚህ ጉዳይ ከዛ የሰሙ ይመስለኛል። እና ይህ ነገር መንግስት እውነትም ስራ ክፍፍሉ ኖሮ ጠቅላይ ሚኒስትሩ እንዳሉት ስራ የሚበዛባቸው ከሆነ እኔ ከጠቅላይ ሚኒስትሩ የምጠብቀው እንደዚህ አይነት የእርስ በርስ ጦርነትን የሚቀሰቅሱ ነገሮችን ሳይሆን ሌላ የተሻለ ሁለቱን ህዝቦች የዛችን ሀገር ብሔር ብሔረሰቦች አንድ የሚያደርግና እንደሚሉትም ሰላምና መረጋጋት ሀገር ለማምጣት እንደዚህ አይነት ጭፍጨፋ ተፈጸመ የሚለው አካሄድ ትክክል እንዳልሆነ ብዙዎችም ስለሚናገሩት ነው ያንን ሀሳብ ለመጥቀስ የፈለግኩት። ነስረዲን፣ ከልብ አመሰግናለሁ።
የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን በኢትዮጵያ ተፈጸመ ስለተባለው የንጹሐን ግድያ እንዲሁም መንግስት በጉዳዩ ላይ የሰጠውን መረጃዎች እንዲሁም የኦሮሞ ነጻነት ሰራዊት የሰጠውን ምላሽ መነሻ አድርገን ከእናንተ ጋር ቆይታ አድርገናል። ሳምንት በሌላ ርዕስ በሌላ ጉዳይ የምንመለስ ይሆናል። ፕሮግራሙን ወደ እናንተ በማድረስ አብረን ቆይታ ያደረግነው ጫልቱ ተፎና እኔ ነስረዲን ሁሴን ነበርን። አብዲ ጀማል የቴክኒኩን ጉዳይ ሲቆጣጠረው ቆይታ አድርጓል። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞችን እንድትመለከቱ ጋበዝን። ሰላም።